ሮሜ ምዕራፍ 12 ከቁጥር 1 ላይ እንዲህ ይላል፣ እንግዲህ ወንድሞቼ ሆይ ሰውነታችሁን እግዚአብሔር ደስ የሚያሰኘውን ሕያው ቅዱሳን መስዋዕት ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። ሮሜ ምዕራፍ 12። እንግዲህ ወንድሞቼ ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው ይላል። ስለዚህ ሕያው ቅዱስ ሰውነታችሁን ለእግዚአብሔር የሚገባው ማንነታችን ቅዱስ መሆን አለበት። እርኩስ ማለት ሳይሆን ቅዱስ መሆን አለበት። እግዚአብሔር ደግሞ ከእርኩስ ምን አያደርግም? አይቀበልም መስዋዕት። የረከሰው ነገር ወይም የተረገመ ነገር ወይም እግዚአብሔር በመጀመሪያ ወደ ዘፍጥረት ላይ ስንመጣ እግዚአብሔር ከረገመው ነገር አቤልና ቃኤል ያቀረቡት መስዋዕት አለ። እግዚአብሔር ከእንስሶች መካከል እባብን ረግመዋል። እባብ ብቻ ነው የተረገመው ከእንስሳ መካከል። እግዚአብሔር ደግሞ አዳምን አይደለም የረገመው። ምን ነው የረገመው? ምድርን ነው የረገመው። አይታችኋል። አሁን ቃኤልና አቤል ለእግዚአብሔር አቤል ከእንስሶች አቀረበ መስዋዕትን፣ አቤል ማለት ነው። ቃኤል ደግሞ ከምድር ከተረገመው ከምድር ፍሬ አቀረበ ይላል። እግዚአብሔር ያልተቀበለው ምክንያት ምን እንደሆነ ታውቃላችሁ? የተረገመ ነገር ስለሆነ ከቃኤል ያልተቀበለው። አቤል ደግሞ ከአቤል መካከል ማነው ከእንስሶች መካከል እባብ ብቻ ነው የተረገመው። ከእንስሶች መካከል ብሎ ነው እግዚአብሔር ምዕራፍ 3 ላይ ዘፍጥረት ላይ ስናነበው እባብ ብቻ ነው የተረገመው። ያቀረበው አቤል ደግሞ ካልተረገመው ስለሆነ እግዚአብሔር ወዲያው ተቀበለ። አያችሁ፣ እግዚአብሔር እርኩስ የሆነ ነገር በህይወታችን በሰውነታችን ክፍል ላይ መቀመጥ የለበትም ማለት ነው። እግዚአብሔር እንደ በመጀመሪያ ሕያው ሰውነታችሁ ቅዱስ መሆን አለበት። ቅድስና ለእግዚአብሔር፣ ቅድስና ለእግዚአብሔር ነው በሉት እስኪ። በጣም ቅድስና ያስፈልጋል። በንግግራችን ጀምሮ ከአስተሳሰባችን ጀምሮ ከልብ የሆነው እግዚአብሔርን መስዋዕት አድርጋችሁ ምንድነው እኛ ሁል ጊዜ በእግዚአብሔር ፊት ላይ ስንቀርብ ሰውነታችን ቀድሰን ነው መቅረብ አለበት። ሳንቀድሰው እንደፈለገ ሆነን ብንቀርብ እግዚአብሔር ያንን መስዋዕት አይቀበል። እግዚአብሔር የረከሰ ነገር ይፈልጋል። ሰውነታችን ረክሶ በእግዚአብሔር ፊት ብንቀርብ እግዚአብሔር ጸሎታችን ይሰማል። ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ ሰውነታችሁን በእግዚአብሔር ርኅራኄ እለምናችኋለሁ፣ እርሱም ለአእምሮ የሚመች አገልግሎታችሁ ነው ይላል። ስለዚህ እግዚአብሔርን በመጀመሪያ ሰውነታችን ምን ማድረግ አለብን? ማቅረብ ለመስዋዕት ቅድስና ማለት ነው። በመጀመሪያ ስንቀርብ እግዚአብሔር ሊገለጥ እንዲፈለግ በእኛ ህይወታችን ላይ፣ በእኛ አገልግሎታችን ላይ፣ በቤታችን ላይ ሰውነታችን ሕያው ቅዱስ አድርገን ማቅረብ ነው መስዋዕት ለእግዚአብሔር ማለት ነው። ስናቀርብ እግዚአብሔር ምን ያደርጋል? አገልግሎታችን ላይ ይረዳል። የያዝነው አደራ በትክክል እንወጣለን። የጀመርነው ነገር አይቋረጥም። ጀምረን እንጨርሳለን። ፍጻሜያችን ያማረ ይሆናል። መድረሻው ያማረ ይሆናል። ምን ስላደረገን? ሕያው ቅዱስ ሰውነታችሁን አቅርበን ለእግዚአብሔር ስለሰጠን፣ አሳልፈን ስለሰጠን። ይህንን መስዋዕት ለእግዚአብሔር ቅዱስ አድርጋችሁ ካቀረባችሁ የትኛውም ጠላት በሕይወታችሁ ዘመን ላይ ሊገዳደር ይችላል፣ ሊዋጋ ይችላል። አሸናፊ እናንተ ናችሁ። ኢየሱስ ጌታ ነው። በየትኛውም አቅጣጫ እናንተ በምትሄዱበት አቅጣጫ ላይ ውጊያ ይኖራል። ውጊያ መካከል ድል ታደርጋላችሁ። በዚህ አኳያ በመጀመሪያ ሕያው ቅዱስ መስዋዕት አድርጋችሁ አቅርቡ። መስዋዕት ለሰይጣንም ይቀርባል፣ ለእግዚአብሔርም ይቀርባል። ሰይጣን የሆኑ ለሰይጣን አምላኪዎች ወይም ጠንቋዮች መስዋዕት ይሰራሉ። ለምንድን ነው መስዋዕት የሚሰሩ? የነሱ የሆነው ምድራዊ ነገር እንዲገለጡ ሲፈልጉ ማለት ነው። የሰይጣን ዓላማ ለማሳካት መስዋዕት ይሰራሉ። ሰይጣን የሚጠቀማቸው ሰዎች ማለት ነው። አባቶቻችን ሲያመልኩ የነበሩ ነገር አለ። ቅድመ አያት ከግንዱ ጀምሮ የመጣ ነገር አለ ወደዚህ ምድር ላይ። ያ ተላልፎ የመጣበትን ነገር የሚታፈርሱበት ዋና ምስጢር ልንገራችሁ። ሰውነታችሁን ሕያው ቅዱስ አድርጋችሁ መጀመሪያ ለእግዚአብሔር ታቀርባላችሁ። ግን እኛ ማፍረስ አለብን። ከራሳችን የሚጠበቀው ነገር አለ። እስኪ ከራሴ የሚጠበቀውን አፈርሳለሁ በሉት። ከዛ በኋላ የእግዚአብሔርን መስዋዕት ይሰራለሁ በሉት። መሰዊያውን ይሰራለሁ በሉ።
መሰዊያውን ይሰራለሁ በለው። ከአንተ የሚጠበቀውን አንተ ነው የምትሰብረው፣ ነቢይ አይደለም የሚሰብረው። ኢየሱስ ማን? እስኪ እኔ ራሴ ነኝ የሚያፈርሰው በሉት። እናንተ የሚጠብቁት አገልግሎታችሁ፣ ትዳራችሁ፣ financial ኣችሁ፣ ስራችሁ። ብዙ ሰዎች ስራ ይገባሉ። ስራ በገቡ ጭንገፋ ይሆንባቸዋል። ትዳር ያገባሉ፣ ጭንገፋ፣ ስራ እየሰሩ ጭንገፋ፣ financial ላይ ጭንገፋ፣ ልጅ ጭንገፋ። ማይወልዱ ሰዎች አሉ። ትዳር አግብቶ ማለት ነው። መውለድ ይችላሉ፣ ግን እንዳይወልዱ አሁን አጋንንት የአያቶቻቸው ተከትሎ የመጣው መሰዊያው ምን አድርጓል? ገንዘብ ስላልተሰጣ፣ ደም ስላልፈሰሰ፣ ግብር ስላልተከፈለ ምን እያደረገ ነው? በእጅ አዙር ትዳሩን ወይ እያጨነገፋ ነው፣ ወይ በየዓመቱ አንዳንድ ከቤተሰቦች የሚገላቸው ሰዎች አለ። አንቺና እኔ እናንተ ከዚህ ቀን ጀምሮ የእግዚአብሔርን መሰዊያውን ትሰራላችሁ። ጠላቶቻችሁ ድምጥማጡን ይጠፋል። የእግዚአብሔርን መሰዊያ ስፍራ ትሰራላችሁ። የእናንተ ዘር መንዘር ያለው በኢየሱስም ፈርሰዋል። ጌዶን ራሱ 7 ዓመት ያስቸገረውን ሚዳሚያውያንን፣ አማሌቃውያንን፣ የምስራቅ ሕዝብን እኮ ግመሎቻቸውን ሰብላቸው ሊሰበስቡ ባለ ጊዜ ምስራቅ ሕዝብና ሚዳሚያውያን እነዚህ አማሌቃውያን ተሰብስቦ መጥተው ምን ያደርጉ ነበር? ከነዚህ ከእስራኤላውያን እየነጠቁ ይወስዱ ነበር። አንድም ቀን ድል ያላደረጉበት ትልቁ ምስጢር ታውቁታላችሁ? እስራኤላውያን የእግዚአብሔር ሕዝብ ኪዳን ያለበት ምን ስላለ ነው? እነሱ ዘራቸው ላይ እስራኤላውያን አሽራምድ የሚባለው የበኦል ነቢያት የበኦልን ጣዖት ያመልኩ ነበረ ይላል። ያንን ስላላመለኩ እግዚአብሔር አይገለጣቸውም፣ አይረዳቸውም። እሱን መጀመሪያ ማፍረስ አለበት ነው። የ7 ዓመት ጥያቄ እግዚአብሔር እኮ ማድረግ ይችላል እኮ። ለአብርሃም ቃል ኪዳን ገብቷል። ለይስሐቅ፣ ለያዕቆብ እግዚአብሔር ለእስራኤል ቃል ገብቷል። ግን እንዳያደርግ ያደረገው አባታቸው ቤት ላይ ወይም እነሱ እስራኤላውያን ዘንድ ላይ የሚያመልኩት ያ የሰይጣን ያ የአጋንንት ጣዖት ነበረ። ከዚህ ጣዖት የተነሳ እነሱ አማሌቃውያንን፣ ሚዲያማውያንን፣ ምስራቅ ሕዝብን ለማዋጋት በሄዱ ጊዜ ተሸንፈው ይመጣሉ። አንድም ቀን ድል አላደረጉም። በምን ምክንያት ነው? በመጀመሪያ የአባታቸው ቤት ላይ ያለውን ያንን የጣዖት አምላክን መጀመሪያ ማፍረስ ስላለባቸው መጀመሪያ እስከሚያፈርሱ ድረስ 7 ዓመት ሙሉ እየየየየው እያሉ እያለቀሱ፣ ደም እንባ እያለቀሱ እግዚአብሔር መልአክ ጌዶን መጥመቂያ ወይን መጠመቂያ ሸለቆ ውስጥ ላይ ሆኖ ስንዴ እየወቀጠ የእግዚአብሔር መልአክ መጣ። እንደዚህ አይነት መልአክ ወደ እናንተ ይምጣ። በዘራችሁ ውስጥ ያለውን ምስጢር የሚያወጣ መልአክ ይምጣ። ምስጢር ሰፈራችሁ ላይ የተቀመጠ፣ እስኪ አንድ ጊዜ ምስጢሩ ይገለጣል በሉት። የውጭ process የሚያደርጉ ሰዎች የውጭ process ኣቸው ይዘጋል። ኤምባሲ ሲሄዱ በቃ እንደዚህ ይጣመማል። እውነታቸውን ይዞ እኮ ይሄ መርገም ነው። ዛሬ ይሰበር። አረ በኢየሱስም ይሰበር። አገልግሎታቸው ይዞ አገልግሎታቸው ዘለቄት እንዳይኖር መሰናክሎችን ይልክባቸዋል። ሌላው እኮ እንትን ብሎት እኮ አንዳንድ ሰዎች አገልግሎታቸው ጸጋ አላቸው፣ ቅባት አላቸው፣ ጥሩ መንፈስ አላቸው፣ ጥሩ ዝማሬ አላቸው፣ ጥሩ የእግዚአብሔር ኃይል አላቸው። እግዚአብሔርን ማገልገል ይችላሉ። እንዳያገለግሉ ምን ያደርጋል? ያንን መሰዊያ የለመደ መንፈስ አለ። ዛሬ ይፈርሳል። እስኪ ፈረሰ በለው፣ ፈረሰ በለው፣ ፈረሰ በለው፣ ፈረሰ በለው። ሄዳችሁም የቀረውን ታፈርሳላችሁ። ጌዶንን ምን አለው? አዎ ጌዶን እግዚአብሔር ረስቶናል፣ እግዚአብሔር ትቶናል አለ። እግዚአብሔር እስራኤላውያንን ቀይ ባህርን አሻግሮም ረስቶናል። አልረሳም። ቆይ ጌዶን ተረጋጋ። ኢየሱስ ጌታ። እግዚአብሔር አልረሳም፣ እናንተ ጋር ነው ችግር አለው። ምክንያቱም የአሼራ አምድን አማልክትን እያመለካችሁ ነው፣ እግዚአብሔርን የማይፈልገው ለዚህ ነው ድል ማቀናጀት ያልቻላችሁ። ድል እንዳይሆን የተገዳደረው እናንተ ቤተሰብ ውስጥ ላይ ጣዖትን እያመለካችሁ እግዚአብሔር ይሰራል። በሁለት ይሰራል እንዴ? ያ በሁለት ነገር እግዚአብሔር አይሰራም። እግዚአብሔር ብቻውን አምላክ ስለሆነ አምላክ እግዚአብሔር ብቻን አምልክ፣ እርሱም አምላክ ይሆናል። ለአምላክ ለእግዚአብሔር ብቻ ስገድ፣ እርሱም አምላክ ይሆናል። እግዚአብሔርን ብቻ። ጌዶን ወዲያው ሰምቶ እንግዲህ ለእግዚአብሔር የሚገባውን መስዋዕትን ያቀረባ። ከዛ በኋላ እግዚአብሔር እንዲህ አለ፣ ሂድና አባቴ ቤት ያለውን አፍርሰዋል። ድሉ ከዛ ሰዓት ጀምሮ ነው የሚሆነው። ኢዮስያስ አባቱ ነው። ሄደ መጀመሪያ አፍርሶ አለ፣ አጽደው አለ። ያንን ጣዖትን ካጸደ በኋላ ድል ታቀናጃለህ ያለ። ሚዲያማውያንን የ7 ዓመትን ሙሉ በአንድ ጊዜ እንደ አንድ ሰው ትመታለህ። ሄዶ ሰዎችን ይዞ አፈረሰ። ሁለቱንም መሳወት አፍርሶ የ7 ዓመት በሬዎቹን እዛ በኋላ መሰዊያ ላይ መሰዊያን ሰርተህ እዛ በኋላ እረደዋለ እግዚአብሔር።
አረደው፣ መሰዊያ ላይ ሰራ። ከዛ በኋላ ካረደ በኋላ እነዛ ደግሞ ሲያመልኩ የነበሩ ሰዎች መጡ። ከዚህ በፊት ገንዘባቸውን የሚቀበሉ በዚህ ጣዖት ነው። እነሱም ደግሞ እነማን ናቸው? እስራኤላውያን ናቸው። ራሳቸው አያቸው። መንፈሳዊ ነገር ሰው ካላወቀ ራሱን የሚጎዳው ነገር ጠላት ራሱን እያደረጋቸው እያታለለ ያለው ራሳቸው ነው። ከዛ መጣና ጌዶን አባትን እንፈልጋለን አሉ። ጌዶን አባትን መጡና ጌዶንን እንፈልጋለን፣ ጌዶን መሞት አለበት፣ ያፈረሰው ጌዶን ነው አሉ። እንዴ አሺራምድ ራሱን የሚችል ካልሆነ የሚመለከው ይሄ ጣዖት ራሱን ጌዶን ሲያፈርስ ራሱ እንዴት ጌዶንን አይመታም? ጌዶንን ለምን አልገደለም? ምን ትሞግትኛላችሁ? ስለምን ትበሳጫላችሁ? ማሸነፍ ካልቻላ፣ ጌዶን ሲያፈርስ ማስቆም ካልቻላ፣ ጌዶንን ካልገደላ፣ ስለዚህ አትሞግቱ፣ ከዚህ ሂዱልኝ አለ አባቱ ማለት ነው። አባቱ ራሱ የሰራው እኮ አባታችሁ ቤት ላይ የተቀመጠ ጣዖት ዛሬ ይፈርሳል። የእግዚአብሔር መንፈስ ይቀመጣል። እስኪ ከአባቴ ቤት ላይ የተቀመጠ ይፈርሳል በሉት። ከአያቴ ተመላልሶ የመጣ ይፈርሳል በሉት። አሜን ነው። ጌዶን አፍርሶ ያንን ከሰራ በኋላ ዩሮቤል ብሎ ጠሩት ጌዶንን። ከዛ በኋላ ጌዶን አሁን ቀጥታ ወዴት ነው ማሄድ አለበት? እነዛ ሲያስቸግሩ የነበረው የ7 ዓመት ጥያቄ እምባ፣ የእናንተን ነገር ሰው ቢወስድ የእናንተን ነገር ባዶ ሆናችሁ ስትቀሩ ለ7 ዓመት እንዴት ነው የሚያናድደው? ሰርተ ለፍታ ያረስከውን ልታጭድ ስል ልታጭዱ ስትሉ ሰብሉን ግመሎቻቸው ከብታቸው ተነጥቆ አህያዎቻቸው ተነጥቆ ሲወሰድ የራሳችሁ ለ7 ዓመት ሙሉ የራስን ንብረት ሲወሰድ ከአካውንታችሁ ላይ ከሰራችሁ ስራ ቦታ ላይ ሲወሰድ ምን ያክል ነው የሚያናድደው? ተጠራርጎ ለ7 ዓመት ሙሉ ያለቀሱበትን ያንን ካፈረሰ በኋላ ወደ ሚዲያማውያን መንደር ገባ። 300 ሰዎች ይዞ በአንድ ጊዜ ድል አድርጎ እነዛን ዋና ዋና የሚባሉትን አጋድሞ ምን ስለሰራ ነው? የእግዚአብሔርን መሰዊያ ቦታ ያንን አፍርሶ የአባቱን ቤት አፍርሶ የእግዚአብሔርን መሰዊያ ቦታ ስለሰራ ምን አደረገው? በአንድ ድል አቀናጅቶ በድል ተመለሰ ይላል። ዛሬ በድል የምትመለሱበት ምስጢር ይግባችሁ። አረ ምስጢር ይግባችሁ። እስኪ ምስጢር ይግባኝ በሉት እስኪ። ፊልጵስዩስ መጽሐፍ ምዕራፍ 4 ከቁጥር 18 ነገር ግን ሁሉ አለኝ ይበዛልኝም አለ፣ የመዓዛ ሽታ የተወደደው መስዋዕት የሚሆነውን ለእግዚአብሔርም ደስ የሚያሰኘውን ስጦታችን ከአፍሮዲጡ ተቀብዬ ተሞልቼዋለሁ አለ ሐዋርያው ጳውሎስ። ነገር ግን ሁሉ አለኝ ይበዛልኝም አለ፣ የመዓዛ ሽታ የተወደደው መስዋዕት የሚሆነውን ለእግዚአብሔር ደስ የሚያሰኘውን ስጦታችን ከአፍሮዲጡ ተቀብዬ ተሞልቻለሁ። ከፊልጵስዩስ ምዕመናን ለሐዋርያ ጳውሎስ የተላከ ስጦታ ነው። ለሐዋርያ ጳውሎስ የተላከ ስጦታ ነው። በመስጠት ለካ እግዚአብሔር መሰዊያን መስራት ይቻላል ማለት ነው። እስኪ አጠገብ ያለ ሰው በመስጠት በሉት። መሰዊያን መስራት ይቻላል በሉት። ስለዚህ ሐዋርያው ጳውሎስ ጋራ እነዚህ ምዕመናኖች የፊልጶስ ምዕመናኖች በአፍሮጦስ የሚባለው ሰውዬ ላይ ምን አደርጎ ላኩት ስጦታውን ለሐዋርያው ጳውሎስ ማለት ነው። መስዋዕት ይፈልጋል እግዚአብሔር በመስጠት ማለት ነው። ሐዋርያው ጳውሎስ ለሐዋርያው ጳውሎስ የተላከውን ገንዘብ ስጦታ ለማን ነው የተላከው? ለሐዋርያው ጳውሎስ ለአፍሮጦስ የሚባለው ሰውዬ ላይ ተላካ። ስለዚህ በመስጠት ትልቅ መስዋዕት ትሰራላችሁ ማለት ነው። መሰዊያ ለእግዚአብሔር ትልቅ ነገር ነው። ቀጥሎ ደግሞ ሶስተኛ ደግሞ ከመስዋዕት አይነቶች ዕብራዊ ምዕራፍ 13 ከቁጥር 15 ላይ እንዲህ ይላል፣ እንግዲህ ዘወትር ለእግዚአብሔር የምስጋና መስዋዕት ማለትም ለስሙ የሚመሰክሩ የከንፈሮች ፍሬ በእርሱ እናቀርብለት። ይሄ ደግሞ ከእግዚአብሔር ጋር የሚገናኝ መስዋዕት ነው። የምስጋና መስዋዕት ማለት ነው። እስኪ የምስጋና መስዋዕት ማለት ስንቶቻችሁ እዚህ መካከል ላይ አሁን አገልግሎት ውስጥ ያላችሁ ሰዎች ቤታችሁ ላይ የምስጋና መስዋዕት ቀናቶች ስንት ቀን አላችሁ? አንድ ቀን ነው በሳምንት አላችሁ? ይህንን ማወቅ አለባችሁ። ከዚህ ቀን ጀምሮ መርገም የለብኝም ብለሽ ወሬ አታውሪ። መርገም ከአያቶቻችሁ ተንከባሎ የመጣውን ማፍረስ የሚቻለው ምስጋና መሰዊያ በመስራት ነው። ምስጋና መሰዊያትን በቤታችሁ ላይ እዚህ መካከል ላይ ሰዓት መጠበቅ አለበት። ቀን መጠበቅ አለበት። የሚመቻችሁ ቀን ሌሊት ሊሆን ይችላል። ቀን ስራ ላይ ካላችሁ ልክ ነኝ። ሰዓት መጠበቅ አለበት። የምስጋና መሰዊያ ቀን ሰዓት አሁን መሰዊያን ምን እያደረጋችሁ ነው? እግዚአብሔር የሚገለጠው በመሰዊያ ነው። የመሰዊያ ስፍራ በቤታችሁ ውስጥ ላይ ሰዓት ጠብቆ፣ ቀን ተጠብቆ፣ ሁልጊዜ የማይቋረጥ የምስጋና አሁን ምን ያደርጋችሁ? እግዚአብሔር ሊገለጥ ነው ማለት ነው። ለእግዚአብሔር ማቅረብ መስዋዕትን ቦታ አለ፣ ቀን አለ፣ ሰዓት አለ፣ የማይቋረጥ ነው። ምን አድርጋችኋል? በአዲስ ኪዳን ላይ የምስጋና መስዋዕት ስፍራ፣ ቀን፣ ሰዓት፣ ደቂቃ አስቀምጣችኋል። ከዚህ በኋላ እናንተ ምን ይሆናል? አጋንንት ከዚህ በፊት ሲመለክ የነበረው አያቶቻችን ላይ ተንከባሎ የመጣውን በዛን ሰዓት ታፈርሳላችሁ። ኢየሱስ ማን ነው? በዛ ሰዓት ላይ ይፈርሳል። ያቺ ሰዓት ግን የማን ናት? እስኪ የእግዚአብሔር ናት በሉት። በቃ ያን ቀን መብላት የለባችሁ። ያ ሌሊት መብላት የላችሁ። ቀን ስራ የማይመቻችሁ ሰዎች ይህን ማድረጋችሁ፣ ይህን ስታደርጉ ምን ይሆናል መሰላችሁ? ልጅሽ አይጨነግፍም፣ ትዳርሽ አይጨነግፍም፣ ስራ አይጨነግፍም፣ ጤና አይጨነግፍም፣ አገልግሎታችሁ፣ መንፈሳዊ ህይወታችሁ አይጨነግፍም። እዚህ ጋር የሚሰጠውን መራ ተከትላችሁ፣ የእግዚአብሔርን ቃል መራ ተከትላችሁ እኔ በእናንተ ላይ ሲጸልይ እግዚአብሔር ያለው ፈጥናችሁ ትወርሳላችሁ። እስኪ የምስጋና መስዋዕት በሉት፣ እስኪ ለእግዚአብሔር በሉት። ሰዓቱን ጠብቄ፣ ቀንን ጠብቄ፣ ደቂቃን ጠብቄ አዎ እኔ አቀርብለታለሁ በለው። መሰዊያ ቦታ እሰራለሁ በሉት፣ እሰራለሁ በሉት።